ጤና ይስጥልን፣ እንደምን ከርማችኋል ውድ ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። ስለ ሀገር በሀገር ጉዳይ ለሀገር የሚጠቅም ለሕዝብም የሚበጅ ሀሳብ የምናነሳበት የናሁ ወቅታዊ ሰዓታችን ተጀምሯል። በዛሬ የናሁ ወቅታዊ ጉዳያችን በተለይም ደግሞ ከሰሞነኛው የአሜሪካና የኢትዮጵያ ጉዳይ ጋር የተያያዙ ሀሳቦችን እናነሳለን። በዋነኛነት በተለይም ከጣልቃ ገብነት ጋር በተያያዘ ከአሜሪካ እየሰማናቸው የነበሩ ሰሞነኛ ጉዳዮች አሉ። እነሱ ማጠንጠኛ ሀሳቦቻችን ናቸው። ከሱ ደግሞ ሻገር ስንል የአረብ ሊግ በተለይም ደግሞ ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ ያወጣው መግለጫ ላይ ያንን መግለጫ ደግሞ የኢትዮጵያ መንግስት አጣጥሎታል። እሱን ወደ መቋጫ ሀሳባችን ላይ እናነሳለን። በዋነኛነት ቀደም ሲል እንዳልናችሁ የአሜሪካ ጣልቃ ገብነት በኢትዮጵያ ላይ ምን መልክ አለው፣ የኢትዮጵያና የአሜሪካ የቀደመ ወዳጅነትና አሁን ላይ እየታየ ያለው መልክ ምንና ምን ናቸው የሚሉትን በስፋት እንመለከታለን። የአልፋላሽ ሀገር ውይይቱን እመራለሁኝ። በዋነኛነት ደግሞ ስቱዲያችን ሀሳባቸውን እንዲሰጡን ስለ ሀገር በሀገር ጉዳይ ሀሳቦቻቸውን እንዲያካፍሉን የጋበዝናቸው አቶ ደረጀ ተክሌ እንዲሁም ኢንጂነር ዘለቀ ረዲ ናቸው። ሁለቱም በፖለቲካዊ እንቅስቃሴ ውስጥ አሉ። ከዛ ሻገር ሲል ግን በሙያቸው ለሀገር የሚበጅን ተግባር በሀሳባቸውም ለወገን የሚጠቅምን ሀሳብ፣ አስተያየት እንዲሁም ደግሞ ዳበር ያሉ ጉዳዮችን እያነሱ ዛሬም ድረስ የዘለቁ ኢትዮጵያውያን ናቸው። አክብረውን ስለመጡ ከልብ እናመሰግናለን። አብራችሁ እንድትቆዩ በክብር ጋብዘናል። እንኳን ደህና መጣችሁ። በጣም እናመሰግናለን አክብራችሁን ስለመጣችሁ።
እኛም እናመሰግናለን ስለጠራችሁ።
በዋነኛነት የምናነሳው ሀሳብ ቀደም ሲል በመንደርደሪያ እንዳልኩት የኢትዮጵያና የአሜሪካን የቀደመ ወዳጅነት አንስተን አሁን ላይ የሚታየው መልክ ደግሞ ምን ይመስላል የሚለውን ነው። እንደው ወደኋላ መለስ ስንል ምናልባት የዘመነ ዶናልድ ትራምፕን ማንሳት የሚኖርብን ይመስለናል። የዶናልድ ትራምፕ ዘመን ከስልጣን ከመውረዳቸው በፊት ኢትዮጵያ ላይ ያላቸው አተያይ ወዥበር ያለ ይመስላል። የሆነ ቀለሙ የተለየ አይመስልም። እስቲ እንደው እናንተ የአሜሪካና የኢትዮጵያን ወዳጅነት እንዴት ነው የምትገልጹት?
ለምን ከትራምፕ ተጀመረ? ትራምፕ ድሮ አይደለም። ትራምፕ ትናንትና ድሮ ከተባለ የሚጀምረው ከነ ቴዎዶር ሩዝቬልት ነው።
ትናንትና ነው።
1895 ወይም 1903፣ ከ118 ዓመት በፊት የነበረ ነገር ነው። ያ ሲጀመር እንግዲህ ስኪመርና ምኒልክ ናቸው፣ አፄ ምኒልክ ናቸው የተፈራረሙትና አሜሪካን ወደ ኢትዮጵያ ለማምጣት ወደ 9 ቀን ያህል ውይይት ተደርጎ ነው ወደ ስምምነት የሄዱት። ከዛ በኋላ እያደር እያደር እየቆየ ሄዶ እንደው አሜሪካ ግልጽ ነገር ኢትዮጵያ ላይ እየታየችው የኢጣሊያ ወረራ ጊዜ ነው። Refuse አድርገዋል፣ አልተቀበሉም። የእንትናን annexation፣ የጣሊያን annexation፣ ጣሊያን ኢትዮጵያ ውስጥ መግባቷን ካወገዙት አንዱ የአሜሪካ መንግስት ነው። ከዛ በኋላ ጣሊያን ከኢትዮጵያ ከወጣ በኋላ እንግሊዝ ኢትዮጵያን ይዞ ለመቆየት ያደረገውን ጥረት ቀዳማዊ ኃይለ ሥላሴ ተቃውመው ሩዝቬልትን እዚህ ሜዲትራኒያን ላይ አግኝተው፣ ፍራንክሊን ዴላኖ ሩዝቬልትን አግኝተው ስለ ኢትዮጵያ ጉዳይ አስረድተው ተቀባይነት ያገኙበት ጊዜ ነበረ። እነዛም አውግዘዋል። እንግሊዝ ከኢትዮጵያ እንዲወጣ ግፊት አድርጓል ሩዝቬልት፣ ሁለተኛው ሩዝቬልት። እንዲሁ በደምሳሳው ሄዶ ሄዶ ግን የኢትዮጵያ ጉዳይና የአሜሪካ ጉዳይ እንዲሁ ሞቅ ያለው 1951 በአውሮፓ አቆጣጠር 1951 ነው። 51 ማለት ኢትዮጵያ ቃኘው ሻለቃን ወደ ኮሪያ የላከችበት ጊዜ ነበር እና ያ ትልቅ involvement በተባበሩት መንግስታት ውስጥ ወይም አሜሪካ በሚቆጣጠረው የተባበሩት መንግስታት ድርጅት ላይ ኢትዮጵያ እንደው አሻራ ያሳረፈችበት ጊዜ ስለነበረ አሜሪካኖች በጣም interested ሆነው ወደ ኢትዮጵያ መጥተዋል። 51 ነው የሚጀምረው የኢትዮጵያና የአሜሪካ ግንኙነት በጣም ጠንክሮ እንደው እጅና ጓንት የሆነው ከዛ በኋላ ነው። የኢትዮጵያ initiative ነው፣ የቀዳማዊ ሥላሴ initiative ነው አሜሪካንን ያመጣው። ብዙ ጥረት ተደርጓል ከዛ በፊት አሜሪካንን ወደ ኢትዮጵያ ለማስገባት። ያ ያ ሆኖ ግን የቃኘው ሻለቃ የክብር ዘበኛ ወደ ኮሪያ መሄድ ነው እንትን ያደረገውና 51 ላይ ስምምነት ተፈረመ። 53 ላይ መጀመሪያ የኢኮኖሚ ነበር፣ የ military ው ደግሞ 53 ላይ የአውሮፓ አቆጣጠር ተደረገ። 54 ላይ ጃንሆይ አይዘንሃወር ጋብዘዋቸው አሜሪካ ሄዱ። First black African ተባሉ። እንደውም እንትን ዋይት ሀውስ ለመግባት፣ ኮንግረሱ ላይ ንግግር ለማድረግ ይህን ሁሉ እድል አገኙ። 57 ላይ ኒክሰን ኢትዮጵያ መጣ። ሪቻርድ ኒክሰን ምክትል ፕሬዚዳንት ነበር የዛን ጊዜ። ከዛ እንደውም እሱ ምን አለ? ኢትዮጵያ እንደው the determinant committed ally of the United States of America፣ ለመጀመሪያ ጊዜ ኒክሰን ይሄን ተናገረ። Peace Corps ኦች ወደ ኢትዮጵያ መግባት ጀመሩ። የኢኮኖሚ ግንኙነት፣ የወታደራዊ ግንኙነት ይሄ እየተጠናከረ ሄዶ ደርግ ሲመጣ፣ ለውጡ ሲመጣ ተቋረጠ። ምክንያቱም የኮሚኒስት ርዕዮተ ዓለም ኢትዮጵያ ውስጥ በመኖሩ የተነሳ።
ርዕዮተ ዓለሙ ይለያያል።
ርዕዮተ ዓለሙ ይለያያል። አሜሪካ የ humanitarian እንትን ብቻ በመስጠት ሌላ ሌላውን አቆመች። ይሄ እንግዲህ 17 ዓመት ሙሉ ቆየና ኢህአዴግ መጣ። ኢህአዴግ ሲመጣ በጣም ትልቅ ክብር ተሰጠው። እንደውም young leaders ኢሳያስና መለስ young East Africa leaders፣ እንደ East Africa ሊቀይሩ፣ መጨረሻ ላይም አፍሪካ ሊቀይሩ የሚችሉ ዲሞክራቶች ተብሎ በአሜሪካ ጋዜጦች፣ ዋሽንግተን ፖስት ደንብ አድርገው እንደው አጦዙት ነገሩን። ትንሽ ሲቆዩ መለስ ማን እንደሆነ የተረጋገጠበት ሁኔታ መጣ። መለስ ሳይሆን ኢህአዴግ ፖሊሲው ራሱ፣ personal አይደለም፣ ፖሊሲው ራሱ ጥሩ እንዳልሆነ ሲያዩ በተለይ 97 ላይ፣ ከዛም በፊት የነበሩት ምርጫዎች ህጋዊ አልነበሩም፣ ዲሞክራቲክ አልነበሩም። 97 ላይ ጎልቶ ወጣ። ሲደግፉት የነበረውን መንግስት አጥላልተው ማዕቀብ እስከ ማድረግ አደረሱ። እንግዲህ ከደርግ ጊዜ ከነበረው ማዕቀብ ይሄ ሁለተኛው ማዕቀብ ነው የሚባለው። Human right ነው። አሁንም የ human right ጉዳይ ነው። በደርግም የነበረው human right ነው። ይሄም human right ነው። ከዛ ኢህአዴግ ያው እንደውም ጫናው እየበዛ ሄዶ መጨረሻ ላይ ለውጡ እንዲመጣ ኢህአዴግም እጁን አስገባ። በነገራችን ላይ ሩሲያ ብቻ አይደለችም። በነ ትረምፕና ሂላሪ ክሊንተን ጉዳይ እጇን ያስገባች ሩሲያ ብቻ አይደለችም። ኢትዮጵያም በአቅሟ የተቻለ ያህል አድርገዋል እንትናን ለማስገባት፣ ሂላሪ ክሊንተን እንድታሸንፍ ለማድረግ። ይሄ ስለታየ ትረምፕ ፊቱን አዞረና ያው ወያኔ has to go ነው የተባለው። አስወገዱት በዚህም በዚህም ብለው። ከዚያ በኋላ ይሄ በዚህ በ3ቱ ዓመት የለውጥ ስርዓት፣ የለውጥ መንግስት ይሄኛው ሶስተኛ ትልቁ ማዕቀብ ነው አሁን ሲመጣ፣ ግን በአይነትም በቅርጽም ይለያል ይሄኛው። ምክንያቱም የአሜሪካ ፍላጎት፣ ኢትዮጵያ ውስጥ የነበረው የአሜሪካ ፍላጎት፣ ሌሎች ሌሎችም ነገሮች አሉ። የ human right ጉዳይ ብቻ አይደለም አሁን የመጣው፣ የቻይና ጉዳይ አለ። ኢትዮጵያ ቻይና ውስጥ በጣም involved ሆናለች። ኢትዮጵያ ብቻ አይደለችም። በቻይና ፖሊሲ አማካኝነት አፍሪካ እንዳለ ገብቷል። ኢትዮጵያ ደግሞ ዋና አቀንቃኝ ነች። ከዚህ ሌላ ደግሞ የግብፅ ጉዳይ አለ። ግብፅ የእስራኤል ወዳጅ ነች። አሜሪካ የእስራኤል ወዳጅ ነች። Logic ኡ እዚህ ላይ ነው እንግዲህ። አሁን የእሷ ወዳጅ ወዳጅ በሌላ ሰው ተነካ፣ በሌላ ሀገር ተነካ። ስለዚህ ለግብፅም ድጋፍ ማድረግ ትፈልጋለች። በትረምፕ ጊዜ የተጀመረ ነገር የግድቡ ጉዳይ እንደው የእውርነት የመታወር አይነት ነገር ነው የሚታየው። የማን ነው ውሃው? እንዴት ነው flow የማን ነው? ይሄ አይደለም የሚታያቸው። ያቺ የ1929 agreement እና የ1959 agreement እሷን እንደ ትልቅ ነገር ይዘው ኢትዮጵያ አልፈረመችም፣ ግን እንትን ይሄንን እንትን ማለት አለባት፣ ማክበር አለባት የሚል ነገር ይዘው በዛ ሲንቀሳቀሱ ቆዩና የአሁኑ ለየት ይላል። እና የትረምፕ እዛ መጥቶ እንደውም እንትና ግብፅ ኢትዮጵያን በአውሮፕላን መደብደብ አለባት ብሎ እስከ መናገር የሞኝ ፖለቲካ ነው እሱ። የእውቀትም ችግር ይመስላል ያን ያህል statement የተሰጠው እንጂ ኢትዮጵያ የግድ እንድትንበረከክ ይፈለጋል በዚህ ጉዳይ ላይ። ጣልቃ ገብነቱ ከዚህ ነው ሊመነጭ የሚችለው ብዬ ነው።
እንግዲህ አቶ ደረጀ ያነሱትን ሀሳብም ይዘን በእርሶ እይታ ኢንጂነር፣ ዲፕሎማሲያዊ ግንኙነታችን፣ የህዝብ ለህዝብ ግንኙነታችን፣ የኢትዮጵያን በአሜሪካ ያላቸው እንቅስቃሴ፣ እንደ ሀገር ደግሞ ያለን መሰረታዊ ነገር እስከ ዛሬ ምን መልክ ነበረው በእርሶ?
እኔ አንድ መጀመሪያ ላይ አንድ መናገር የምፈልገው ነገር ምንድን ነው፣ አባቶቻችን ምን ያክል ዲፕሎማት እንደሆኑና አርቆ ሀሳቢ እንደሆኑ በጣም እንደሚበልጡን ብዙዎቻችን አሁን ከመጀመሪያ ዲግሪ እስከ ሶስተኛ ዲግሪ እስከምን ሄደን እንኳን የአባቶቻችንን ያክል በፍጹም ማሰብ አለመቻላችን አንዳንዴ ይገርመኛል። እና በዲፕሎማሲው ሀያል ነበሩ። ሁለተኛ ደግሞ የሀገራቸውን ጥቅም በማስጠበቅ ለምሳሌ የግብፅ የውሃ የግብጾች ውሃውን እኛም ፈርመን ለትውልድ ድረስ እንዳንጠቀም ለማድረግ ያኔ ያቀረቡት ሰነድና ኢትዮጵያውያን ደግሞ ያንን አንፈርምም ያሉበትን ስታስብ ምን ያክል ትልቅ ሰዎች እንደነበርንና አሁን ደግሞ ምን ያህል ወደታች መምጣታችንን የሚያሳይ ነው። አቶ ደረጀ
ቀድሞ በማሰብ አይደለም predict ያደርጋል።
አዎ፣ ቀድሞ ማለት ahead ሄደህ የ500 የ600 ዓመት ትውልድህን ወደኋላ አስበህ መጪው ትውልድ አሳሪ የሆነ ነገር ላለመስራት መስራት ነው። እኔ ብልጽግና ያጠፋው ከዚህ አስተሳሰብ ጋር ማየው ለምሳሌ አሜሪካን ይህን ድርድር ስትጠራን አንደኛ ምንም አሜሪካን ጋር የሚያገናኘው ነገር የለም። ሁለተኛ ደግሞ እኛ ባለቤቶች ሆነን ውሃችንን እንጠጣ ነው ያልነው። እናንተም በደንብ ጠጡ፣ እኛ ደግሞ እንጠቀም የራሳችንን፣ ምንም ውሃችንን እንደውም እንጠጣም አላልንም። እኛ ትንሽ እንጠቀምና እንትን የምንካፈልም አይደለም እኮ፣ እኛ ጋር ተርባይን ይምታና ውሃው ሳይጎል እናንተ ጋር ይምጣ ነው። ምንም ማለት አንድ ማንኪያ ውሃ እንትን አይልም። ግን ጥያቄው እዛ አይደለም። ከአቶ ደረጀ የምንለየው ልክ ነው፣ ዲፕሎማሲያዊ ግንኙነት አለን ከአሜሪካ ጋር ረጅም ጊዜ። አሜሪካ ግን ቀን ጠብቃ ኢትዮጵያን ለማጥቃት ጥቅሟ እስከተነካ ድረስ ነው። ለምሳሌ አፄ ኃይለሥላሴ ጋር ጥሩ ግንኙነት ነበራት። አፄ ኃይለሥላሴን ደርግ ሲያስወግደው ከአፄ ኃይለሥላሴ ጋር ስለነበረ ልቧ ሶማሌኛን ስትወረን የነበረውን ነገር ማስታወስ ይቻላል። ከዛ ቀደም ብሎ ደግሞ ራሳቸው አፄ ኃይለሥላሴ እያሉ የሁለተኛው የጣሊያን ወረራ ጊዜ ማዕቀብ በእኛና በጣሊያን ላይ እንዲጣል ያደረገችውም የሚዘነጋ አይደለም። አሜሪካን ከጥቅም ጋር ነው። አሁን ምዕራባውያንና እኛ የምንለየው በዲፕሎማሲ ሁል ጊዜ ካልቀደምን አንዳንዴ ሩጫ ሲሆን ከኋላ እየሮጥክ አየር እንዳያጥርህ፣ ንፋስ እንዳይመታህ መጨረሻ ላይ ለወርቁ በጣም ፈጥነህ ትሄዳለህ። ዲፕሎማሲ ግን ሁል ጊዜ ከፊት ነው መሄድ ያለብህ። ከዛ አንጻር አሜሪካኖች ያው አሁን ትልቁ እኛን እያጣላን ያለው የኛ ወደ ኃይል መሄድ፣ እኛ ወደ ኃይል ስንሄድ እነሱ ደግሞ የኛ ኃይል ሁል ጊዜ ኃይል ኃይል ይጨምራል። ትልቁ ነገር ያ ነው። ኃይል ሲኖርህ ነው ኒውክሌር የምትሰራው ምናምን የምትለው፣ ብዙ ነገር factory ዎችን የሚኖሩህ፣ ህዝብን ማብላት የምትችለው ከዛ አንጻር ነው። እና ወደ አረቦች አሁን ስትጠይቅ አረብ ምንድን ነው የሚጎልበት ኢትዮጵያ መብራት ብታገኝ ብለህ ስታስብ አረብ ምንም የሚጎልበት ነገር ኖሮ አይደለም። አረብ አሽከር ያጣል። እኛ ኃይል ስናገኝ ኃይለኛ እንሆናለን። ምንም አረብ አሽከር ያጣል፣ ገረድ ያጣል፣ እርዳታ የሚቀበለው ያጣል፣ የሚለምነው ያጣል ነው። ስለዚህ የበታች ሁል ጊዜ እኛ ከፍ ስንል ሌሎቹን እንደማንነካ ያውቃሉ።
ሚዛኑም ትክክል አይሆንም። በእነሱ ልኬታ ሚዛኑ ትክክል አይሆንም ነው፣ ይዛባል።
በቃ ሚዛን ይዛባል ነው። አሁን እኛ ሀያል ሆነን እናቅ ነበረ። ሀያል በሆንበት ጊዜ ሁሉ ማንንም ሀገር ወረን አናቅም። በታሪካችን በዓለም ላይ በታሪኳ ጎረቤት ሀገርም ይሁን ማንንም ወራ የማታቅ ሚዛናዊት የምትባል ሀገር ኢትዮጵያ ናት። ያንን ሚዛናዊ አትሆንም ምናምን ሳይሆን እንደዛ አይደለም። አሁን የበላይነት የዚህ የቀጣናው የበላይነት ትይዛለች የሚል ፍርሃት ነው። እና ሁለተኛ ደግሞ እኛ አባይን ካሰርንና ከገደብነው ከዛ በኋላ ያለው አሁን ባለበት ደረጃ ለካርቱምን ለማጥፋት በቂ ኃይል አለው። ሙሉ ሲሞላ ደግሞ ለማነው ካይሮን ድረስ የሚያሰጋ ነው። እና ከዛ በኋላ የኢትዮጵያ ሀያልነት እና ያ ሀያልነቱን ስለማይፈልጉት ነው።
የምስራቅ አፍሪካን ሀያልነት ኢትዮጵያ እንዳትቆጣጠር የሚፈለግበት ምክንያት ሌሎቹን ሀገራት በመስፈርት ብንወስድ አብዛኞቹ በውስጣዊ ችግር ውስጥ ያሉ ሀገራት ናቸው። አብዛኞቹ ራሳቸውን እንኳን ለመምራት ከመሪዎቻቸው ጋር ህዝብና መሪ ሳይስማማ የቆዩ ሀገራት ናቸው። እንደው በጣም የተወሰኑትን ሀገሮች ነው ልንጠቅስ የምንችለው። እዚሁ እኛ ቀጠና ላይ ሆነው የተሻለ የኢኮኖሚ ደረጃም የተሻለ የሰላም ደረጃም አላቸው ብለን የምናነሳቸው ለምሳሌ ኬንያን ልናነሳ እንችላለን። ሌሎቹን ግን እንደዚህ እምብዛም የምናነሳው አይደለም። ታዲያ ኢትዮጵያ ለምንድን ነው የምትፈራው?
አይ እኔ ኬንያ ስትለኝ ያሳቀኝ
ለምሳሌ በኢኮኖሚ ደረጃ አሁን
አዎ፣ አይ ኬንያ በኢኮኖሚ ደረጃ በጣም የወደቀች ሀገር ነች። እውነት ለመነጋገር የአመቱ የመጀመሪያ በእነሱ January ነው አይደል? በአመቱ መጀመሪያ በወረቀት ደረጃ ወደ ኬንያ ባንክ በጣም ብዙ ቢሊየን ዶላር ይገባል። ወረቀት ብቻ ነው። ከዛ በአብዛኛው ደግሞ ያሉት ባንኮች የውጭ ባንኮች ናቸው። ኬንያ የራሷም የሆነ እንትን የላትም። ኬንያ ራሱ ወደፊት ለሀገራችን ስጋት ነው። በዛ ደረጃ ነው ማሰብ ያለብን። እና ዚምባብዌን ብትመለከት እነሱ ሲወጡ ወረቀት ብቻ ነው ያለው አይደል? እዛ ብር የለም። ብሩ ያለው አውሮፓና አሜሪካ ነው።
ከዛ ሲወጡ ባንኩ ባዶ ነበር ማለት ነው። ለምን? ወረቀት ላይ ነው ያለው። ጨዋታው በወረቀት ነው የምትገዛዛው። በዚህ በ cash flow በመቁጠር ሳይሆን በኔትወርክ በሆነ በዲጂታል ነው። ከዛ አንጻር የኬንያም አሁን በጣም አስጊ ነው። እኛ በጣም የምንበልጠው አሁን ባለንበት ደረጃ እንኳን ሆነን እኛ በራሳችን ገንዘባችን እዚሁ እኛ ውስጥ ነው የሚሽከረከረው ከነ ድህነታችን ማለት ነው። ከዛ አንጻር አሁን ይሄ ያልተረጋጋች ምስራቅ አፍሪካ እየፈጠረ ያለው ማን መሰለህ? ራሳቸው ምዕራባውያን ናቸው። ማለት እዚህ ሀገር አለመረጋጋት ሲፈጠር ለነሱ መሰረት፣ አሁን ብዙ ሰው ይሄን አይገባው፣ አብዛኛው ሰው ማለት ነው። ግን ምዕራባውያን አብዛኛው የአፍሪካን አለመረጋጋት ይፈልጉታል። ለምን? የአፍሪካን አንጡራ ሀብት እንደፈለጉ መውሰድ የሚችሉ ያልተረጋጋች አፍሪካ ስትኖር ነው። ይህንንም በሊቢያ አይተነዋል። እና የኢትዮጵያን የበላይነት እንዲኖራት ማንም አይፈልግም። አንደኛ የበላይነት ካለህና አንተ አቅመ ከደረጀ አልሸባብን አንተ ሂድ ሙትልኝና እኔ ገንዘብ ልስጥህ የሚልህ መንግስት አይመጣም። እኛ እኮ ገንዘብን አሜሪካ ገንዘብ እየሰጠችን አልሸባብንና አልቃይዳን ሌሎች አሸባሪዎችን ለመቆጣጠር እነሱ ገንዘብ ይሰጡናል፣ እኛ ህይወት እንከፍላለን። ጠንካራ ከሆነና የተጠነከረ ምስራቅ አፍሪካ መመስረት ከተቻለ ደግሞ ሲጀመር ምስራቅ አፍሪካ ላይ የአሸባሪ ስጋት አይኖርም ማለት ነው። የሚፈጥሩትም እነሱ ስለሆኑ ለማለት ነው።
አቶ ደረጀ።
እዚሽ ላይ ይሄ neo colonial እንትን አለ። አሁን ከ colonial ወዲህ colonialism በነበረበት ጊዜ ኢትዮጵያ ብቻ ነች እንግዲህ non colonized state አይደለም። ከዛ በኋላ ደግሞ neo colonial imposition አለ።
ዘመናዊ።
ዘመናዊው እጅ አዙር ቅኝ አገዛዝ። ፈረንሳይ ጅቡቲ ላይ የበላይ ነች። እንግሊዝ ኬንያ ላይ የበላይ ነች። ኢትዮጵያ ላይ ግን ማንም የበላይ የለም። ስለዚህ ኢትዮጵያ ልታፈተልክ ትችላለች። በማንኛውም አቅጣጫ ጉልበት ካገኘች ሾልካ ልትወጣ የምትችልበት እድል አለ። ጉልበቱም አለ፣ ፍላጎቱም አለ፣ ስሜቱም አለ። እዚህ ሀገር ሌላው ጋር የለም። ያገኘውን ሪፖርት እያደረገ ነው ለመጠቀም እንኳን ከየትም ከየትም የሚያገኘውን። ኬንያ ለእንግሊዝ ሁልጊዜ ሪፖርት አድርጋለች። ጅቡቲ ከሀገርነት ወደ እንትን ወደ መንደርነት ተቀይራለች። በፈረንሳይ ስር ነች ያለችው። ሌላውም ሌላውም እንደዚህ ነው። ሱዳን ብትሄድ ግብፅን ብትሄድ እንደዛው ነው። ሶማሊያ መንግስት አይደለም አሁንም ቢሆን፣ አልሸባብ አብዛኛውን መሬት ይዞታል። Even ግብሩን በሙሉ አልሸባብ ነው እየተቆጣጠረ ያለው። ከመንግስት ከሚያገኘው ግብር አልሸባብ የሚያገኘው ግብር ይበልጣል ሶማሊያ ውስጥ፣ በባህሩም በምኑም እየነገደ እንደ ሀገር አይቆጠርም። ሌሎቹ እንደ ሀገር የሚቆጠሩ East Africa አካባቢ ስታይ፣ even West ን ብትሄድ ናይጄሪያ ከእንግሊዝ ውስጥ ምንም ነገር የሚሰራው ነገር የለም። እና ኢትዮጵያ በዚህ ተጽዕኖ ስር ስላልወደቀች ያ ስሜት አለ፣ ያ mentality አለ፣ ከዛ ውጭ ነን የሚል። እና አገኘን ማለት ተነሳን ማለት ነው። ማንም ሊቆጣጠረን የሚችልበት ሁኔታ የለም። ያ አስተሳሰብ አእምሯችን ውስጥ የለም። ይሄ ፍርሃት ይለቃል ሌሎቹ።
በእርግጥም እኮ የምስራቅ አፍሪካን ቀጠና በነፃነት እየመራች የምትገኘው ኢትዮጵያ ነች የሚለውም አስተሳሰብ አለ እነሱ ውስጥ። እሱኛውም አንደኛው factor ነው።
እሱ ብቻም አይደለም። ወንዞቻችን ከአዋሽ በስተቀር ሁሉም ወንዝ ወደ ውጭ ነው የሚወጣው። ወንዝ ማለት energy ነው፣ hydroelectric power ነው። ወደ ኒውክሌር እስከምትደርስ ድረስ hydroelectric power ነው የምትጠቀመው። ወንዞቻችንን በሙሉ ተጠቀምን ማለት energy ያችን ከሚገባው በላይ ይተኮሳል። ሌሎቹ ላይ ተጽዕኖ ሊያመጣ ይችላል ብለውም ያምናሉ። ይሄ ጉልበት ከመጣ ቅድም የጎርፉ ነገር አለ። ለምሳሌ ጎርፍ ሱዳንና ግብፅን ያው ሙሌቱ ሲመጣ ሱዳንና ግብፅን ያስፈራ አደጋ ውስጥ ይጥላቸዋል። ከጎርፉ የበለጠ energy ው ኤሌክትሪክ እንሸጣለን። ኤሌክትሪክ ከሸጥክ ምን ማለት ነው? የኢኮኖሚ የበላይነት በአካባቢው ላይ ያደረክ ማለት ነው። Dependent ይሆናሉ በእኛ energy፣ ከኛ በሚወስዱት energy dependent ይሆናሉ። ለምሳሌ ፑቲን 18 አውሮፓ ሀገሮችን dependent አድርጓቸዋል። West Europe፣ ጀርመን ዋነኛዋ የሩሲያ ጠላት 49% ጋዝ ትወስዳለች፣ የተፈጥሮ ጋዝ ትወስዳለች ከፑቲን። ፑቲን አቀርቅሮ ነው ይህን ሁሉ ነገር የሰራው። አሁን መውጣት አትችልም። አሁን አንጀላ ሜርኬል 49% dependent ሆና ፑቲንን ለመናገር ይከብዳታል። ስለዚህ ነው አንዴ እንትና ትረምፕ ሜርኬል ፑቲን ኪስ ውስጥ ገብታለች ብሎ ነው የተናገራት። ምንም ለመናገር ፊንላንድ 100% ገብታለች። ጣሊያን 41 ገብታለች። ፈረንሳይ 24 ነች። አሁን በቅርብ ልትጨምር ትችላለች ተብሎ ነው የሚገመተው። ምክንያቱም energy አትጠግበውም። Energy ምንም energy ቢኖር አትጠግብም። ፍላጎት እያደገ ሲሄድ energy በጣም ትፈልጋለህ። ኢትዮጵያም ይሄን ነው ማድረግ ያለባት። ይሄን energy በደንብ አስፋፍታ በአካባቢው ብታሰራጨው መጨረሻ ላይ መዝጊያውን መክፈቻውም እዚህ ነው ያለው። ስለዚህ አንተ ላይ ችግር መፍጠር አይችሉም። ቢፈጠር እንኳን እነሱ ናቸው ሰላም ለመፍጠር ጥረት ሲያደርጉ የሚገኙት፣ አንተ አይደለህም። ምክንያቱም እጅህ አለ ሁሉም ቦታ ላይ። ይሄ ፍርሃት ነው። Energy አለ እዚህ ሀገር። የፀሐዩን፣ geothermal ኡን፣ wind ኡን፣ ባዮጋዙን ብትጠቀም ደግሞ ከማንም በላይ energetic ሀገር ነው የምትሆነው።
ወደ ገንዘብ እየተቀየረ ስለሚሄድ።
በደንብ አድርጎ፣ በደንብ አድርጎ።
በሰሜኑ ክፍል እንግዲህ የህግ ማስከበር ስራው እየተከናወነ በነበረበት ሰዓት ላይ በርካታ መግለጫዎች ሲወጡ ነበረ። እንደምናስታውሰው ተደጋጋሚ መግለጫ፣ ማሳሰቢያ የሚመስሉ መግለጫዎች ሲያወጡ ከነበሩ ሀገራት መካከል ደግሞ አሜሪካ ቀዳሚዋ ነች። እንግዲህ እስከ ቅርብ ጊዜ ድረስ ማዕቀብ እስከሚባለው እስከተባለበት ጊዜ ድረስ ያለውን እንኳን ብናሰላ ከ10 ያላነሰ መግለጫ ማሳሰቢያ ሲወጣ ነበር። በተደጋጋሚ ከ State Department ኡ ያንን ነገር ሲያወጣ ነበረ። አንዲት ሀገር በአንዲት ሀገር የውስጥ ጉዳይ ላይ እንዲህ አይነት ተደጋጋሚ መግለጫ ማውጣቷ ለዛች ሀገር ከማሰብ ነው ወይንስ ለራስ ጥቅም ከማሰብ ነው? ምንድን ነው ምክንያቱ? መነሻው ምንድን ነው?
አሜሪካ በኢትዮጵያ ላይ ብቻ እኮ አይደለም፣ በማንኛውም በሚፈልገው ሀገር ላይ ማስታወቂያ ያወጣል፣ ማስጠንቀቂያ ያወጣል፣ intervene ያደርጋል። ሩሲያም ላይ ያደርጋል፣ ቻይናም ላይ ያደርጋል። ጥቅም ነው። አሁን ቅድም ተናግሮታል ኢንጂነር፣ ጥቅም ነው። Permanently የምትይዘው ጥቅምን ነው። Friendship የሚባል permanent የለም። ጥቅምህ ነው። ጥቅምህን ለማስፈጸም አሜሪካ የትኛውም ወንዝ ይሻገራል፣ የትኛውንም ጨለማ ያልፋል። ስለዚህ ኢትዮጵያ ውስጥ የተነካ ነገር አለ። የተነካው ነገር ምንድን ነው? ቅድም ጠቀስ አድርጌ ያለፍኩት ነገር አለ። ኢህአዴግ በአሜሪካ ምርጫ ውስጥ እጁን አስገብተዋል። እጁን ያስገባው አንድ green light ስላየ ነው። ያ green light የት ነው የታየው? እዚህ አዲስ አበባ ላይ ኦባማ የመጣ ጊዜ democratically elected state ብሎ ነው ለመላው ዓለም የተናገረው። ማንን? ኢህአዴግን። ዲሞክራሲን የማያውቅ መንግስትን democratically elected state ብሎ ነው የተናገረው። ይሄን ከተናገረ በኋላ እሱ ሲወርድ የእሱን legacy የምታስከትለው ሂላሪ ስለሆነች ተመሳሳይ ነገር እንድታደርግ እሷ እንድትመረጥ እጃቸውን በደንብ አስገብተዋል። በዚህ ጉዳይ ላይ ደግሞ የነሱ የአፍሪካ ጉዳይ ኃላፊ የነበሩት ሴት አሁንም አሉ። እንደ ከፍተኛ ጠቀሜታ ነው የሚቆጥሩት የዚህን መንግስት መኖር። ይሄ መንግስት ግን በራሱ እየተንኮታኮተ እየተንኮታኮተ ትረምፕ ጀመረው፣ በራሱ ራሱን እየበላ ራሱን እየበላ መጨረሻ ላይ ወደቀ። እሱ እንዲነሳና balance እንዲያደርግ ይፈለጋል። ምክንያቱም balance ካደረገ እንደፈለጉ intervene ያደርጋሉ፣ እንደፈለጉ የሚፈልጉትን ነገር ያደርጋሉ። እሱ ከሞተ ይሄ አሁን ያለው መንግስት ከእጃቸው ሊወጣ ይችላል። Regional integration ኑን እንኳን ይሄ አሁን ያለው የለውጥ መንግስት ቢሰራ ከነሱ ፍላጎት ውጭ ሊሄድ እንደሚችል ይገምታሉ። ስለዚህ ጫናውን ይፈልጋሉ። ጫና ማድረጉን ብልጽግና የተለያዩ ስህተቶች ቢኖሩበትም፣ የአሁኑ መንግስት የሚመራው ፓርቲ የተለያዩ ስህተቶች ቢኖሩበትም እንዲህ አይነት ጉዳይ ላይ ግን mentality ው የኢትዮጵያን mentality ነው። ከእጃቸው ሊወጣ እንደሚችል ይገምታሉና ተጽዕኖ ያደርጋሉ። ከተወሰነ ጊዜ በኋላ ግን ራሳቸውም እያዩ የማለሳለስ ነገር ሊጫወቱ ይችሉ ይሆናል እንጂ ዘልቀው ሊሄዱ የሚችሉበት አቅም ጉልበቱ አላቸው፣ ግን ሊያደርጉ ይችላሉ።
ከአዲስ አበባው የሽሮ ሜዳ የአሜሪካ ኤምባሲ እስከ ኒውዮርኩ የኢትዮጵያ ኤምባሲ ድረስ እንግዲህ በጣም ብዙ ሲያስተጋቡ የነበሩ ድምጾች ነበሩ። በጣም ብዙ ሲሰሙ የነበሩ፣ በተለይ የዚህ የሰሜኑ ክፍል የሰሜን እዝ ተወግቷል የሚባለው የሰሜን እዝ መወጋት ወደ ህወሓትን ወደ ስርዓት ወደ ማስያዝ፣ ህወሓትን ወደ ማደን አይነት እርምጃ ተገብቷል እንጂ ይሄ የህዝብ ለህዝብ ጦርነት አይደለም። የሀገርና የሆነ አይነት የቡድን ጦርነት አይደለም። የኢትዮጵያ መንግስት፣ ሉዓላዊ የተባለችው ሀገር ኢትዮጵያ መንግስት ህግ የማስከበር ስራ ነው ሲሰራ የነበረው የሚል ተደጋጋሚ አይነት መግለጫ ሲሰጥ ነበረ በውጭ ጉዳይ ሚኒስቴርም በሀገረ መንግስት ገዥውም አማካኝነት። አሜሪካ ላይ ግን ይሄ ነገር በተለይ ነጩ ቤተ መንግስት ውስጥ ይሄ ወሬ በደንብ የጎላ አይመስልም። ኢንጂነር፣ መስማት አልፈለጉም። ምንድን ነው የሆነው ነገር?
በመጀመሪያ ያው ስለ አሁን ይሄ ጉዳይ እኔ ቢሆን ደስ ይለኝ የነበረው ኢትዮጵያውያን ችግራችንን በወንበር ቁጭ ብለን በመፍታት፣ አሁን ብዙ ጊዜ እንደዚህ ያሉ ጥያቄዎች ሲነሱ ብዙዎቹ ሀገራዊ መግባባትና ብሔራዊ መግባባት፣ ሀገራዊ እርቅ ይፈጠር ሲባል ማንና ማን ተጣልቶ ይለዋል። ካልተጣላን ግን አንጋደልም።
ከዚህ ተነስቶ በሆነ ቦታ አልፈህ እንደ ድሮ ወደ ቅርብ ቦታ እንኳን ደርሰህ ነድተህ መመለስ አትችልም። ይሄ የሆነበት ምክንያት ያው ቅሬታ አለ ማለት ነው። ይሄ ቅሬታው ግን እኛ መካከል የተፈጠረ ሳይሆን በውስጣችን 500 እና 600 ዓመት የተሰራበት ነው። ሲመጡ አሁን ከዛሬ ጋር ብዙ ቀን ተገናኝተናል። ስለ ብሔር አልተጠያየቅንም። ኢትዮጵያዊነታችን በቂ ስለሆነ ማለት ነው። ከዛ መስመር አውጥተውናል። ስለዚህ ድምጻችን ለምንድን ነው የማይሰማው የሚለው የድሃ ድምፅ አይሰማም። ለወደፊትም በዚሁ ድምጻችን እንዳይሰማ በድህነታችን እንድንቀጥል ነው የሚፈለገው። ሁለተኛ በጣም ኢትዮጵያውያን በደንብ ማወቅና መያዝ ያለብን የአድዋ ድል ምዕራባውያንን እግራቸውን ከአፍሪካ ነው የነቀለው። በእርግጥ ተነቅሏል ወይ የሚለው አሁን ለምሳሌ እነ ቦትስዋና ብትመለከት፣ እነ ኮንጎ ምናምን የሚባሉት ሀገሮች ብትመለከት የእነሱን ሀገር ቋንቋ ረስተውት ወደ ፈረንሳይኛ ወደ ምን ገብተዋል በአብዛኛዎቹ። ግን ወጣቱ ደግሞ አሁን እየጠየቀ ነው ያለው፣ ማንን እኛ ብሎ ራሱን እየጠየቀ ነው ያለው። ይሄ ጥያቄ መጀመሪያ ይህን ጥያቄ ከአፍሪካ ምድር ቅኝ ግዛት ፈጽሞ ጠላት ነው በሚል የነቀለው የአድዋ ድል ነው። የአድዋ ድልን ደግሞ ለመቀልበስ ኢትዮጵያ ላይ ነው መሰራት ያለበት። አሁን ብዙዎቹ አፍሪካውያን ኢትዮጵያን ነው የሚያዩት። ከዛ አንጻር ኢትዮጵያ ቅድም እሳቸው እንዳነሱልህ ከጥያቄ አልወጣሁም፣ እዛ ውስጥ የተሽከረከርኩ ስለሆነ ነው። እንዳነሱልህ ለምሳሌ እኛ ብዙ ወንዞቻችን ወደ ውጭ ነው የሚሄዱት። ግልገል ግቤን 3 ስንገድብ ምዕራባውያን በሙሉ ኬንያ ትጠፋለች፣ ኬንያ ትራባለች፣ የኬንያ ከብት ውሃ የሚጠጣው ያጣል በሚል ከፍተኛ ጩኸት እያሰሙ ነበር። ታስታውሱ ይሆን? ግን ተርባይን መጥቶ የሚሄድ ውሃ እንዴት ሆኖ ነው ወደ ከብቶቹ ማይደርሰው? ምንም ለምሳሌ አፈር ቢሆን የሚመታው የተወሰነ ውሃ አፈር ስለሚመታ ይሰምጣል ብለህ እንትን ትላለህ። ብረት እኮ ነው የሚመታው። ብረት መጥቶ የሚሄድ ውሃ እዛ ኬንያ ላይ መብራት ልክ የተወሰነ percent 20% ሰው መብራት ማግኘት ከጀመረ ያንን ለማለት ነውና ከዛ ምንድን ነው አሁን ወደ እንትን ስመጣልህ ድምጻችን የአፍሪካዊ ድምጽ እንዲሰማ አይፈለግም። አፍሪካውያንም እየነቃን አይደለም። እስካሁን ድረስ በጣም ረጅም ዓመት ያለው የአፍሪካ ህብረት አሁን እንኳን የአገሩን የእሱን አባል ሀገርን ማስጣል የማይችልበት ደረጃ ላይ ነው ያለው። ለምሳሌ ሊቢያዋን በውጭ ወረራ እንደዚህ ስትጠፋ አንድም አፍሪካ ምንም አላለም። ምንም ማለትም ደግሞ ቢልም ደግሞ ምንም የሚያመጣው ነገር የለም።
እሱማ ከመግለጫ ውጭ እኮ የአፍሪካ ህብረት እኔ በግሌ ከመግለጫ ውጭ የትኛውም ሀገር ጉዳይ ላይ ምንም አይነት እርምጃ ሲወስድ
አይጠቅምም ራሱ መቆሙ። ስለዚህ ምንድን ነው መሰለ አሁን ወደፊት የኢትዮጵያ መንገድ ሌሎች ሀገሮችን የሚከተሉትና የተባበረ አፍሪካ ይፈጠራል የሚል ፍርሃት አለ። Resource ኣቸው አፍሪካ ነች። ይህንን ሸቀጣቸውን የሚያራግፉት አፍሪካ ነው። ስለዚህ ይህንን ላለማጣት የእኛ ድምፅ እንዳይሰማ ይፈልጋሉ። ወደፊትም ድምጻችን እንዲሰማም ያው ድሃ ድምፁ አይሰማም። ስለዚህ በድህነታችን እንድንቀጥል ነው የሚፈለገው። የሚያጋድሉንም እነሱ ናቸው። አሁን አንዳንዶችን አሁን ለምሳሌ ምዕራብ አፍሪካ ውስጥ ናይጄሪያ የናይጄሪያው ተቀናቃኝ የሚይዘውን መሳሪያ የናይጄሪያ መንግስት የለውም። ቦኮ ሀራም ማለት ነው። ማን ነው የሚሰጠው? ያልተረጋጋች አፍሪካ ለመስራት እነሱ ይህን ያክል ሲሮጡ የተረጋጋችን አፍሪካ ለመመስረት ደግሞ እኛ አለመቻላችን በጣም የሚያሳፍር ነው እና ከዚህ አንጻር ነው ልልህ ነው።
ስለዚህ ዲፕሎማሲያችን ግን ጉድለት አለው ማለት እኮ ነው። አሁን
እንዴ እሱ ምንም ውይይት አያስፈልግም። ናይጄሪያ ተነስታለች። አንዲት ነገር እንደው ቦኮ ሀራም ጋር ናይጄሪያ ነዳጅ ነው። ነዳጅ ሀብታም ሀገር ነች። ነዳጅ ትሸጣለች ወደ ውጭ። የናይጄሪያ ነዳጅ በ pipe ሄዶ እንትን ላይ ባህሩ አካባቢ የሚደረገው ነገር ተደርጎ ወደ መርከብ ይሻገራል። ህጋዊ መንገድ pipe ኡን ይቀዳሉ። መንገድ ይህን የሚሰሩ ሰዎች አሉ። Pipe ኡን ቀደው ነዳጁን አውጥተው በቦቴ ጭነው ለተመሳሳይ አውሮፓ ሀገሮች የሚሸጡ የናይጄሪያ ወንበዴዎች አሉ። ይህን የናይጄሪያን ወንበዴ ኔትወርኩን ሰርቶ ሁሉን ነገር አዘጋጅቶ መሰርሰሪያውን ምኑን የሚያመጣው አውሮፓ ነው። ይህን በማድረጋቸው ናይጄሪያ በአመት 10 ቢሊየን USD ታጣለች በአመት። ይሄ እኮ የኢትዮጵያ በጀት ነው።
በአመት ይሄን ያህል ታጣለች። እንዳትጠነክር፣ አገር እንዳትሆን ማዳከሚያ። ስለዚህ ለቦኮ ሀራም የመሳሰለው ነገር እየሰጡ ናይጄሪያ ከፍ ስትል መምቻ ነው የሚሆነው። ኢትዮጵያም ውስጥ ልዩነት መፍጠር አብዛኛዎቹ የሚፈልጉት ነገር ነው። ልዩነት ካልተፈጠረና አንድነት ካለ የኢትዮጵያ መንግስት ሀገሩ በጣም potential ያለው ሀገር ነው። ይሄ ሀገር ቅድም ያልኩት የ energy ጉዳይ ብቻም አይደለም። መሬቱ ዝናብ አያጣም፣ ውሃ አለው፣ fertile area ነው። የ weather ኡ ሁኔታ በጣም የተሟላ ነው። ምንም ነገር አምርቶ ለራሱ አይደለም ለሌላ ዓለም ይተርፋል። እንዲህ በሚሆንበት ጊዜ ግን ምን አይነት ልቦና ይኖረዋል ያ ህብረተሰብ? እሱን ማዳከም አለባቸው። ሁልጊዜ አሽከር ሊያደርጉ ይፈልጋሉ። ስለዚህ ኢትዮጵያ ሳትለምን እንዳትኖር ይፈለጋል። በየዓመቱ እየለመነች በየዓመቱ እንድታስገባ ይፈልጋል። ይሄ ነው mentality ው። ወደ ቅድም ወደ አረብ ሊግ ነገር አንስተህልኛል። ከአረብ ሊግ አንድ ደስ የሚለኝ ነገር አለ፣ አንድ የሚከፋኝ ነገር አለ። አረብ ሊግ define አያደርግም። የቱ ነው reality፣ የቱ ነው እውነቱ፣ እውነታው የትኛው ነው፣ እውነታ ያልሆነው የትኛው ነው ብሎ define አያደርግም። አንድ የአረብ ሊግ አባል ባመለከተ አብሮ ይወስናል። ይሄ መጥፎ ነገራቸው ነው። ጥሩ ነገራቸው ግን ለእኛ ደግሞ አንድም ጊዜ practical አድርገው አያውቁም። ይወስናሉ፣ ይበተናሉ፣ ይወስናሉ፣ ይበተናሉ። በወሰኑት መልክ ቢሆን ኖሮ እስራኤል ዛሬ ከምድረ ገጽ ጠፋ ነበረ። ምንጊዜ በእስራኤል ጉዳይ እኮ ተሰብስበው ኢትዮጵያን አውግዘው የሚበተኑ ሰዎች ናቸው። አጀንዳ እንኳን የሚጠፋባቸው ናቸው። አሁን የአረብ ሊግ ተሰበሰበ፣ ውጭ ጉዳይ ሚኒስትሩ መግለጫ ሰጠ፣ የእነሱ ቃል አቀባይ የሆነ ነገር ተናገረ፣ ይረሳዋል። በተግባር የሚሄዱበት ምንም ነገር የላቸውም፣ አቅም የላቸውም። ይሄን ያህል አንድነትም የላቸውም።
ግን
በነገራችን ላይ
ይቅርታ፣ ግን እዚህ ላይ አሁን ይሄኛው ጊዜ እንደዛ የምንልበት ነው። በጣም push ተደርገዋል፣ ያስታውቃል እየሄዱበት ያለው መንገድ። እርስዎ እንዳሉት ከወራት በፊት አንድ ዜና ወጥቷል፣ ትዝ ይለኛል። ግብፅ ማመልከቻ ካስገባችባቸው ህብረቶች መካከል አንዱ የአረብ ሊግ ነበረ። አሸማግሉ እናንተ ብላ ነበረ። ወዲያው ግን የአረብ ሊግ ተሰብስቦ አይ ይሄ የአፍሪካ ጉዳይ ነው ብሎ በተነው። አሁን ግን የግብፅ ሀሳብ ተቀባይነት አግኝቷል። እንደው ነገ ሲነጋ ይረሷል ብለን ማሰብ እንችላለን?
የግብፅ ሀሳብ ተቀባይነት ያገኘው በአረብ ሊግ ዛሬ አይደለም፣ ከበፊት ጀምሮ የሚሉት ነገር አላቸው። ሁለት ነገሮች አላቸው። የ1929 እና የ1959 agreement። ያ agreement ለእነሱ እንደ document ነው። ለእኛ ደግሞ ኢትዮጵያ ያልተካፈለችበት agreement፣ ኢትዮጵያን signatory ያልሆነችበትን ኢትዮጵያን ምን ማድረግ አይችልም፣ ማዘዝ አይችልም፣ መጫን አይችልም። ኢትዮጵያ የዛ አካል አይደለችም። 86% flow የአባይ ውሃ ከዚህ እየሄደ እነሱ በወሰኑት ውሳኔ ውስጥ ኢትዮጵያ አንድም አይነት ጠብታ ውሃ እንድታገኝ ያላደረጉ ሰዎች ኢትዮጵያን በዛ አካል ውስጥ እንድትገባ ማድረግ አይችሉም። ያንን document ነው አሁን አረብ ሊግ የሚከተለው። እና ኢትዮጵያ ውስጥ ያለው ውሃ ብረት መጥቶ እንደሚሄድ እየታወቀ፣ ተርባይን መጥቶ እንደሚሄድ እየታወቀ እኛ ውሃውን እናስቀረዋለን አይደለም። ውሃው ተርባይን ከመታ ጉልበት ታገኛለች ኢትዮጵያ። ጨዋታው እዚህ ላይ ነው ያለው።
ዞሮ ዞሮ ግን የግብፅ ሀሳብ ተቀባይነት አግኝቷል።
ቢያገኝም በተግባር ሊተረጎም የሚችል ነገር አይደለም።
በሱ አሁን ለሱ ዋስትናችን ምንድን ነው?
ሊያደርጉ የሚችሉት ነገር ምንድን ነው? እኛው ላይ ነው ጨዋታውን የሚጫወቱት።
አሁን ላይ በተለይ ካዩት ደግሞ ከአብዛኞቹ የአረብ ሀገራት ጋር በጣም እንትን ሆነናል፣ በጣም ወዳጅ ሆነናል። ብዙ ዶላር እያገኘን ነው። ታዲያ ምንድን ነው ዋስትናችን?
ገንዘቡን ለማጣትና ላለማጣት?
ለአንድም ለሱ፣ ሁለትም ደግሞ የግብፅን ሀሳብ ተቀብለው የሚወሰደውን እርምጃ ላለመውሰዳቸው ምንድን ነው ዋስትና ሊሆን የሚችለው?
በነገራችን ላይ ግብፅ አሁን አሁን ከትረምፕ ወዲህ እነ UAE ን እነ ሱዳንን ወስዶ ከእስራኤል ጋር በማስታረቅ ግብፅ ደጋፊ ያገኘች እንጂ ግብፅ ተነጥላ የቆየች ሀገር ነች። አረብ ሊግ ውስጥ በካምፕ ዴቪድ agreement ምክንያት ተነጥላ የቆየች ተቀባይነት የሌላት ሀገር ነች ግብፅ ራሷ። በዚህ ላይ አረብ ሊግ ለሁለት ተከፍሎ የሳዑዲ አረቢያ ቡድን፣ የካታር ቡድን የሚባል አለ። አንድ ሆነው ኢትዮጵያ ላይ ተጽዕኖ ሊያመጡ የሚችሉበት አቅም አይኖራቸውም ነው የምለው። ሊኖራቸው የሚችለው የእኛን ልዩነት በመበተን ነው። የእኛን ልዩነት በመጠቀም ነው። የእኛ ልዩነት ለነሱ በር ይከፍታል ለመግባት፣ ምንም ነገር ለማድረግ ይችላሉ። በሃይማኖት ሊገቡብን ይችላሉ። እሱ ብቻም አይደለም፣ በተለያየ ሁኔታ በተለያየ ስም ፈጥረው ሊገቡብን ይችላሉ። በሩ በሙሉ fragile ያለንበት area በሙሉ ይህንን ይሄ irredentist movement የሚባል አለ። እሱን ተከትለው ሊገቡ ይችላሉ። ይህን ቢያደርጉ በእኛ ስህተት በእኛ ድክመት እኛን ካልጎዱን በስተቀር እነሱ አንድ ሆነው ጠንክረው ያመጡት ነገር የለም በታሪካቸው።
አረብ ሊግን አጠቃላይ አረቦችን ስትመለከት እንደውም እኔ በመጽሐፌም ጽፌዋለሁኝ፣ ኢትዮጵያን ለመበታተን ረጅም መንገድ ሄደዋል። ለምሳሌ ጀብሃን በማቋቋም ኢትዮጵያን ከኤርትራ በመገንጠል ኢትዮጵያ የምትባል ሀገር ወደብ እንዳይኖራት ትልቅ ሕዝብ ይዛ በየብስ የተከበበች ሀገር እንድትሆን ትልቅ ስራ ነው የሰሩት። እነ ኳታር፣ እነ ሊቢያ፣ እነ የመን ምትላቸው ብዙ ሀገራቶች፣ እንደ ሲሪያ ለምሳሌ አሁን ዋና ዋና ኢትዮጵያን ለመበታተን ትልቁን በጀት Understanding the Eritrean የሚል አንድ መጽሐፍ አንብበው ከሆነ በደንብ ዘርዝሮ አስቀምጦታል። የውጭ ሰው ነው። ከዛ አንጻር አረቦች ኢትዮጵያን ለመበታተን አንዳንድ ጊዜ አሁን ስልህ ያው በዲፕሎማሲ ታመጣቸዋለህ እንጂ ኢትዮጵያን ለመበታተን ብዙ ስራዎች ሰርተዋል። ግን ኢትዮጵያን በመበታተን የገቡ ሀገራት አሁን ያሉበትን ደረጃ ብትመለከት ደግሞ ራሱን የቻለ የት ናቸው የሚል ፈልገህም ለማታገኛቸው አሉ። ከዚህ አንጻር ምንድን ነው ሌላው አንዱ ችግር መሰለህ፣ አረቦች የሚያልቅ ሀብት ነው ያላቸው። ወርቅ፣ ማዕድን ምናምን አላቸው። እሱ የሚያልቅ ነው። ነዳጅ የሚያልቅ ነው። ኢትዮጵያ የማያልቅ ሀብት ነው ያለን እኛ ኢትዮጵያውያን። የከብት ሀብት አለን፣ አያልቅ። የዶሮ ሀብት አለን፣ የአትክልትና ፍራፍሬ ሀብት አለን። ማለት ብንጠቀምበት የአዝመራ እህል፣ የቡና እነዚህ የምታድሳቸው እንጂ የሚያልቁ ሀብቶች አይደሉም። ስለዚህ እነሱ አሻግረው የሚያዩት ቀጣይ ወደዚች ሀገር እች ሀገር ራሷን ማየት ከጀመረች፣ እርስ በራሳችን የማንጣላ ከሆነ፣ ትልቅ ሀገር ሆነን እነሱ ራሳቸው ብስኩት ይጠብሱ ነበር አይደል እንደ አረቦች ድሮ እዚህ ሀገር እኛ ሀገር እኛ ህጻናት ሆነን እኮ የሻይ ቤት ምናምን የአረብ ብስኩት ቤት ምናምን ነበር የሚሰሩት።
ሱቁ አረብ ቤት ነበር።
አረብ ቤት ነው የሚባለው። አዎ። እና ከዛ አንጻር እውነት ለመነጋገር የእኛም ባህሪ ደግሞ እዚሁ ጋር ደግሞ አስረግጬ የሚሄደው ተከፋፍለን የለው እንዲህ ተከፋፍለን ተለያይተን የሆነ ነገር ግን ከውጭ ሲመጣ የውሻ ባህሪ ታውቃለህ፣ የእርስ በርስ የሰፈር ውሻ እየተነካከሰ እየተባሉ የሌላ ሰፈር ሲመጣ እነሱ ትተው ያንኛው ከሌላ ሰፈር የመጣውን አባረው መልሰው ግን ወደ መናከሳቸው ይገባሉ። የዚህ አይነት ባህሪ ነው እኛ ያለን። እንደዚህ ያውቁናል። አሁን ተጣልተን እኮ ጠላት ሲመጣ ግን በማይታሰብ ደረጃ አንድ ነው የምንሆነው። አሁን እዚህ ላይ ለዚህ መፍትሄ የሚሆን ነገር እኔ እንደው ያው እናንተ ጋዜጠኞች ስለሆናችሁ በጣም መስራት ያለባቸው አንደኛ ዲፕሎማሲው ላይ መሰራት አለበት። ዲፕሎማሲ ሄዶ መነጋገር ምናምን ብቻ አይደለም። የወንዞች ዲፕሎማሲ፣ ወንዞቻችን ዲፕሎማት ናቸው። ለምሳሌ እነ ገናሌ፣ እነ ዋቤ ሸበሌ የምትላቸው ወንዞች፣ እነ ጊቤ የምትላቸው ወንዞች ሌላ ሀገር ጥቅም እየሰጡ ነው። ዝም ብሎ ያንተን ውሃ ያንተን ምግብ እየበላ ስታጎርሰው የሚነክስህ ደግሞ መሆን መቻል የለበትም። ይህን አስረግጠህ በጥቅም ላይ በማዋል የእኛን እንደሚጠጡ የፈለግን ሰዓት ለምሳሌ ከነ ጅቡቲ ጋር በኃይል መገናኘት አለብን። በመጠጥ ውሃ ማከፋፈል መቻል አለብን። የተለያዩ ነገሮች ከዚህ በመስጠትና አሁን ጅቡቲ እኮ ወደቧን ለምና በነፃ መሰጠን ሀገር ነው የምትሆነው እኮ። እኛ ሰርተን ለምሳሌ ኃይል እንሰጣታለን፣ የመጠጥ ውሃ እንሰጣታለን፣ ትልቅ መንደር እንሰራለን እዚህ ሀገር ደጋው ላይ። እነሱ ሐምሌና ነሐሴ እኮ መተንፈስ ያቅታቸዋል። ያንን ጊዜ መጥተው የሚያርፉበት ሰፈር ታዘጋጅላቸዋለህ። ከዛ በኋላ አየህ ሁለተኛ ሀገራቸው ስታደርግላቸው እነሱ ወደብ ይሄ ምናምን ብሎ አረብ መታ የሆነ ሀገር ልክፈልሽ ቢል አረብ ምን ታደርግላታለች? አረብ ለራሷ የመጠጥ ውሃ የላት፣ በረሃ ነው። እኛ እኮ ነን እኛ ተራራ ላይ ያለን የደጋ ህዝብ ሁሉ ነገር ያለን እና በዛ መልኩም መሰራት መቻል አለበት። ሌላው አንዳንድ አካላት ሌላውን ተጠግተው ለምሳሌ ጠላትን ተጠግተህ አንተ ወደፊት የምትሄድ ይመስልሃል አይደል? ጠላት ያኛውን እስክትጥልለት ነው እንጂ የሚያዝልህ ወንድምህን ከጣልክለት በኋላ ብቻህን ሲያገኝህ አንተንም አሽቀንጥሮ ነው የሚጥልህ። ሲጥልህ እንኳን እንዲህ በቅርብ አይደለም የሚጥልህ፣ በወንጭፍ ነው አሽቀንጥሮ የሚጥልህ። ከዛ አንጻር ብዙዎቻችን በኢትዮጵያዊነት ላይ መደራደር እንደሌለብን ልናቅ ይገባል። ማለት የጠላት የጠላት ወዳጄ ነው የሚል በኢትዮጵያዊነት ላይ አይሰራም። እኛ ኢትዮጵያውያን ለመስራት እንኳን ሄደን አረብ ሀገር ለመስራት ጉልበታችንን ላባችን ጠብ አድርገን ለመስራት ሄደን ከፎቅ ይወረውሩናል፣ በፈላ ውሃ ይገሽሩናል፣ በረዶ ውስጥ ይቆልፉብናል። አገር ባይኖረን ደግሞ ምን ሊያደርጉን እንደሚችሉ አስበነዋል። ከዛ አንጻር ሀገር የመጠበቅ ኃላፊነት ምንም ድርድር ውስጥ የሚገባም አይደለም እና የአረብ ሀገራት አሁን መጥተው ኢትዮጵያን ወረው ምናምን ብዙ ጊዜ አስወርረውን ያውቃሉ። በደርቡሽ፣ በቱርክ፣ በብዙ ተረድተው ብዙ ተሞክሯል። እኛ ባዶ እጃችን ሆነን በድንጋይ እንኳን አባረናቸው እናውቃለን። ምክንያቱም ፈጣሪ የሚረዳን ሕዝብ ነን። እኛ ግን የውስጡን ችግራችንን ቁጭ ብለን ብንፈታው ትልቅ እንሆናለን። ምክንያቱም ነገር አለኝ ከማለት ስራ አለኝ ማለት ይሻላል። መንግስትም አሁን ማሰብ ያለበት በአብዛኛው በቃ ከዚህ በኋላ ቁጭ ብለን ብንነጋገር አሳሰብ ነው በመሰረቱ። አሁን አንዳንድ ሰው ምን ይላል መሰለህ፣ እገሌ በአንድ አስተሳሰብ አለው ሀገር ያፈርሳል የሱ ሀሳብ ይላል። እንዴት ነው ያንተ ሀሳብ ሀገር ገንብቶ የኔ የሚያፈርሰው? ይሄ ነው እኮ የሚያጣላን የሚያለያየን። ሀሳብ ማለት የሁላችንም ሀሳብ ይቅረብና አንዳንዱ ሀሳብ የአፄ ምኒልክ ጊዜ የነበረ ሀሳብ ሊሆን ይችላል። አንዳንዱ ሀሳብ ደግሞ ገና 200 ዓመት አልፎ ሊሆን ይችላል ያልደረስንበት። ልክ አፄ ቴዎድሮስ ስለ ኢትዮጵያ አንድነት ሲል ምንም ተቀባይ አጣ ማለት አንድነት የሚለው ነገር ያልተደረሰበት ስለነበረ ማለት ነው። ስለዚህ በዚያ ነገር ላይ ሀሳብህ በተለይ ጋዜጠኞች ሊጠነቀቁ የሚገባው እነገሌ አገር አፍራሽ ሀሳብ አያነሳም ሰው ግን ለሱ የበላይነት የሚያነሳቸው ነገሮች ሊኖሩ ይችላሉ። ለአንተ አፍራሽ የሚመስለው ለእኔ ትክክል ሊሆን ይችላል እና ሀሳቦች ወደ ጠረጴዛ እንዲመጡ ትንሽ ብትገፋፉ ጥሩ ነው ለማለት ነው።
አቶ ደሬ፣ ወደ ዲፕሎማሲ መንገዳችን እንምጣ። በተለይ ከዶናልድ ትራምፕን እንግዲህ ያው ህዝባቸው ጥሏቸው ወደ ጆ ባይደን ስንመጣ ዲፕሎማሲውም የተሻለ ይሆናል ተብሎ ይታሰብ ነበረ። ይሄ ግን እኛ ሀገር ተከስቶ የነበረው የዚህ የህግ ማስከበሩ ዘመቻ የዲፕሎማሲውንም መልክ የለየው ይመስላል። ምን አይነት መንገድ ነው ስንከተል የነበረው? ዲፕሎማሲያችን ምን ያመጣልን ውጤት አለ? ምን ያተረፈልን ነገር አለ? በእርግጥስ ለአንዲት ሀገር የሌላ ሀገር ወዳጅነት ዋነኛ መሰረት ዲፕሎማሲ ነው የሚባለው ለእኛ ሰርቶልናል?
አልሰራም። ያልሰራበት ምክንያት አለው። ቅድም የተነሳው ነገር ነው። የመሰማማት ባህሪ የለም። ሌላ ሀገር ይኑር አይኑር በደንብ ሌላውን search አላደረግኩኝም። ግን እኛ ሀገር ባየሁት ሁኔታ በዚች በታሪክ በዚች በህይወት ልምድ ወንበር ላይ ባለስልጣን ሲቀመጥ ባለስልጣኑ ሳይሆን ወንበሩ ማዘዝ ይጀምራል። ወንበሩ አዋቂ ይሆናል። ሀብታም ኪሱ አዋቂ ይሆናል፣ አእምሮ አይደለም። ባለስልጣንም ወንበሩ አዋቂ ይሆናል። መሰማማት የሚባል ነገር የለም። ወንበር ላይ ከተቀመጥክ አንተ የምትለው ነገር በሙሉ ነው ትክክልም ሆኖ የሚታይ። ሀብታም ከሆንክ አንተ የምትለው ነገር ነው በሙሉ ትክክል ሆኖ የሚታይ። ሰውን መስማት የሚባል ነገር የለም። ውጭ ጉዳይ ሚኒስቴር መስሪያ ቤት በየትኛውም ቦታ ያሉ የዲፕሎማሲ አንድ አይነት ነገር ብቻ አይደለም፣ በብዙ ነገሮች ውስጥ ለማሳመን የምትጠቀመውበት መንገድ ነው። Bargaining position ህን ከፍ ማድረግ ነው። የ negotiation አቅምህን ከፍ ማድረግ ነው። ዲፕሎማሲ ይሄ ነው። ይሄን ለማድረግ በኢኮኖሚ ትጠቀማለህ፣ በማህበራዊ ጉዳይ ትጠቀማለህ፣ በወታደራዊ ጉዳይ ትጠቀማለህ፣ በፖለቲካ ጉዳይ ትጠቀማለህ፣ በማንኛውም መንገድ ትጠቀማለህ። አብሮ በመኖር የመሳሰለውን ነገር። Career diplomats ናቸው የኛ ሰዎች ዲፕሎማሲውን የሚሰሩት career diplomats ናቸው። የዲፕሎማሲ ሀሁን የሚያውቁ ሰዎች ናቸው። ዲፕሎማት ብለን በየኤምባሲው በየሀገሩ ያስቀመጥናቸው ሰዎች ይሄን ሊሰሩ የሚችሉ ሰዎች ናቸው። እነሱ ይሄን የሚሰሩ ካልሆኑ ከስራቸው ያሉትን መምሪያ ኃላፊዎች የሚያሰሩ ሰዎች ናቸው። ዳያስፖራውን control አድርገው ለማሰራት የሚችሉ ናቸው። የሴናተሮችን በር ማንኳኳት የሚችሉ ናቸው። Lobbyist ኦችን ቀጥረው ወይም አሳምነው ስለ ኢትዮጵያ ጉዳይ እንደው ኮንፈረንስ እንኳን ጠርተው መስጠት የሚችሉ ናቸው። በየቦታው እንደው ስለ ኢትዮጵያ ጉዳይ መንቀሳቀስ የሚችሉ ናቸው። 90%ኡ እኔ እርግጠኛ ነኝ አይደለም። አሁንም ላለፉት 50 ዓመታት ዲፕሎማቶችን የምንመድበው በጃንሆይ ጊዜ ይሻላል። በቀዳማዊ ኃይለሥላሴ ጊዜ የነበሩ ዲፕሎማቶች ቢያንስ ከስራቸው ጥሩ የሰለጠኑ ሰዎች ይደረጉና እነዛ ሰዎች ትላልቅ ስራ ይሰሩ ነበር። በነ ከተማ ይፍሩ፣ በነ ምናሴ ኃይሌ፣ በነ ይልማ ዴሬሳ ብዙ ነገር አይተናል። እነዚህ ሰዎች ገንዘብ ሚኒስቴር ብቻ አልነበሩም። እነዚህ ሰዎች ሀገር ውስጥ ብቻ አልነበረም የሚሰሩት፣ ውጭ እየሄዱ ብዙ የሚያሳምኑት ነገሮች ይሰሩ ነበር እና የቀዳማዊ ኃይለ ሥላሴን የዲፕሎማሲ እንቅስቃሴ ስትመለከት ከዛ ወዲህ ከነበረው በጣም የተሻለ ነው። ምክንያቱም ይቺ ሀገር የተሰራችው ያኔ ነው። አሁን ያለው ሁኔታ modern diplomatic relation ብለን የምንለው የተሟላ አይደለም። ስለዚህ ምንድን ነው መሆን ያለበት ብለን ካየን አንደኛ ውጭ ጉዳይ ሚኒስቴር ራሱን መፈተሽ አለበት። ከፓርቲ ፖለቲካ ተጽዕኖ ወጥቶ career ዲፕሎማቶችን በመላው ዓለም ማሰማራት፣ ማስተማር፣ ማስረጽ አለበት። አንድ። ሁለተኛ ኢትዮጵያውያን ልዩነታችንን በውይይት ልንፈታ የምንችልበትን መንገድ መፍጠር አለብን። በተቻለ መጠን መገዳደሉ እንዲቆም። በጣም እኮ የተለየ ነገር ነው። ውጭ ሀገር ሄደህ ከማይመስሉ ሰዎች ጋር በሰላም ትኖራለህ። እዚህ ሀገር ስትመጣ ደግሞ እኔ አካባቢ እኔን የሚመስሉ ሰዎች ካልሆኑ ይውጡ እንላለን። ይሄን አይነት mentality እዚህ ሀገር ከተተከለ ሌላው ሀገር ካልሆነ እዚህ ሀገር እንዴት ነው የመጣው ይሄ ነገር? መንግስት ኃላፊነት አለበት። የፖለቲካ ፓርቲዎች ኃላፊነት አለባቸው። ሚዲያው ኃላፊነት አለበት እንደ አራተኛ መንግስት። እነዚህ ይህንን unity መፍጠር አለባቸው። ህዝቡን ወደ አንድ አቅጣጫ ማምጣት አለባቸው። ስራዬ ተብሎ መሰራት አለበት ይሄ ነገር። ሌላው ውጭ ያለው ዲያስፖራ ልዩነት አለው። አሁን ቤተክርስቲያን ለይቷል፣ መሰብሰቢያ ቦታ ለይቷል፣ ምግብ ቤት ለይቷል። ያንን ልዩነት ማጥፋት የምንችለው በሚስዮናውያን አማካይነት ነው። እነዚህ በአምባሳደሮች አማካይነት ነው። ውጭ ባሉት ኤምባሲዎቻችን ጽሕፈት ቤት አማካይነት ነው። ግን ከዚህ የምንልካቸው ኤምባሲዎች ስለ ሀገር እንዲያስቡ ማድረግ አለብን። ስለ ፓርቲ አይደለም፣ ስለ ልዩነት አይደለም፣ ስለ ሀገር አስበው መወከል አለባቸው። ያንን ማሰባሰብ አለባቸው እና ዲያስፖራዎቻችንን በደንብ ከተጠቀምንባቸው፣ ሎቢስቶችን በደንብ ከተጠቀምንባቸው፣ ኤምባሲዎቻችንን በደንብ ከተጠቀምንባቸው ዲፕሎማሲው ይሰራል። ምክንያቱም የተመሰረትነው እውነት ላይ ነው። ኢትዮጵያ ማንንም ግዛት አልፋ ወራ አታውቅም። የማንንም ክብር ነክታ አታውቅም። ወታደሮቿን የምትልከው ለሌሎች ሀገሮች ደማቸውን የሚያፈሱት ወታደሮቻችን ለሌላ አገር ጥቅም ነው፣ ለኢትዮጵያ ጥቅም አይደለም። ለኢትዮጵያ ጥቅም ምንም ለማድረግ አይደለም፣ ሌላውን ለማስከበር ነው። እውነት ላይ ያለ ሀገር እውነቱን ማስረዳት አልቻለም። የዲፕሎማሲ ድክመት አለበት ነው።
ግን የት ጋር ነበርን? አሁን ያ ሁላ መግለጫ ሲወጣ እስከ ማዕቀብ ቀኑ ድረስ ዲፕሎማሲያችን የት ጋር ነበረ? ይሄ በየዜናው በየኤምባሲው ፌስቡክ page ላይ የምናየው የኢትዮጵያን ባንዲራ ይዘው ወጥቶ ኢትዮጵያና ትውልደ ኢትዮጵያውያን ሰልፍ አደረጉ፣ የኢትዮጵያን እውነታ ለዓለም መንግስት አሳወቁ የሚለው ዜና ብቻ በቂ ነበር?
ሲጀመር ዲፕሎማሲው የኛ የሞተ ነው። አንድ አምባሳደር አፄ ምኒልክን አጥላልቶ የጻፈበት አምባሳደር አስበኸዋል? ይህንን ዲፕሎማት ይዘህ፣ ይህን አምባሳደር ይዘህ ስለ ዲፕሎማሲ ማውራት ራሱ አይቻልም። የዲፕሎማሲ አመራረጣችን ትልቁ ችግሩ አንደኛ በጣም ጠንካራ ሆኖ challenge የሚያደርግ ሰው ከሆነ ያ ሰውዬ ከዚህ ዞር እንዲል ተብሎ ነው ዲፕሎማት የሚደረገው። ሁለተኛው ደግሞ በጣም የሚወደው አካል የሚወደድ ከሆነ ደግሞ ልጆቹንም እንዲያስተምር ሌላ ሀገርም ሄዶ ፈታ እንዲል ተብሎ ነው አምባሳደር የሚመደበው። ማረፊያ ነው። ጥቂት አምባሳደሮች በሙያቸው የሚበደሩ፣ ይሄ የአፍሪካ በሙሉ ችግር ነው። አምባሳደር የሚሾመው እነዚህ በጠቀስኳቸው ሶስት ነገሮች እንጂ መሰረታዊ አምባሳደርነትን የዲፕሎማትነትን ኃላፊነት ተሸክመው የሚሄዱ አይደለም። ስለዚህ በመጀመሪያ ደረጃ ይሄ አሁን እውነት ለመነጋገር በቅርቡ በዚሁ ፓርቲ በዚሁ መንግስት ተገምግመው ከቦታቸው የተነሱ ሰዎች እኮ አምባሳደር ሆነው የትላልቅ ሀገር አምባሳደር ሆነው ተሹመዋል። ሲጀመር እዚህ ጋር ውጤት ያላመጣ ሰው እንዴት ሄዶ ነው አምባሳደር ሆኖ የሀገሩን ጉዳይ የሚያስረዳው? አሁን እኔ propose ማድረገው ምንድን ነው፣ አንደኛ ቅድም አቶ ደረጀ እንዳሉት አምባሳደርነትን በኢትዮጵያዊነት መመዘኛነት መሾም ያለበት ነው እንጂ የፓርቲ ጉዳይ መሆንም የለበትም። ከዛ መውጣት አለበት። ሁለተኛ ስለ ዲፕሎማሲ ትምህርት ቤት መክፈት አለብን እኛ፣ ዩኒቨርሲቲዎች መከፈት አለባቸው። በ subject ደረጃ ሰፋ ተብሎ subject ተሰጥቶ የዲፕሎማትነት ትምህርት መሰጠት አለበት። እያንዳንዱ ኢትዮጵያዊ ይሄን አንድ ነገር ብቻ ተናግሬ ማለፍ እንፈልገው፣ የጊዮርጊስ መጽሐፌ ላይ ጽፌዋለሁ። የጊዮርጊስ ክለብ ይህን ሁሉ ዓመት ወደ 90 100 ዓመት ሞልቶታል አይደል? በዚህ ሁሉ ዓመት መዝሙሩ አንድ ነው፣ ማሊያው አንድ ነው፣ የተለየ ነገር የለም። ኢትዮጵያ በዚህ ዓመት ከጊዮርጊስ ጋር አብረህ አንድ ነገር ስትመለከተው ባንዲራ ሶስት ጊዜ ቀይራለች፣ ህገ መንግስት ሶስት ጊዜ ቀይራለች፣ መዝሙር ሶስት ጊዜ ቀይራለች። ከክለብ በታች ማለት ነው። ይሄ እንዳይሆን ቁጭ መጀመሪያ ደረጃ እያንዳንዱ ኢትዮጵያዊ ለራሱ ለሀገሩ ዲፕሎማት እንዲሆን በቃ ትምህርት መስጠት አለበት። ከህፃንነት ጀምሮ ነው ስለ ዲፕሎማሲ መማር ያለበት። ከዛ ዲፕሎማቱ አሁን የት ቦታ ነው failure ያላጋጠመን በዲፕሎማሲ? አሜሪካን ወድቀናል። ኬንያ፣ እዚህ ኬንያ ከተማ ውስጥ፣ ኬንያ ናይሮቢ ከተማ ውስጥ ሄደህ ከሆነ አፄ ኃይለ ሥላሴ መንገድ የሚል አለ። አየህ ዲፕሎማሲያችን ምን ያክል ግንኙነታችን ትልቅ እንደነበረ። አሁን አፄ ምኒልክ ሱፐር ማርኬት የሚል አለ። አሁን አፄ ምኒልክ ሽቶ የሚል አለ። በዓለም ላይ ውዱ ሽቶ፣ በዓለም ላይ ውዱ ሽቶ አፄ ምኒልክ ሽቶ ነው። ምኒልክ ሽቶ የሚለው። ይሄንን ዲፕሎማሲ ወደኋላ የመለሰብን ምንድን ነው የሚለው እከክልህ ልከክልኝ እዚሁ ነው የምንተካከከው። እከክልህ ልከክልኝ የሚሰራው የት ነበር መሰለህ? እዛ ተሻግሮ ነበረ። እኔ ለአሜሪካ ወገቧን አክላታለሁ፣ አሜሪካ እኔን ታክልኛለች። ያ ነው ዲፕሎማሲው። እዚህ ግን እዚህ ነው የምንተካከከው። ስለዚህ በሁሉም ቦታ fail አደረግን። ጋዜጠኛው ኢትዮጵያ የሚገርምህ ያው በዓለም አቀፍ የዚህ የዓለም አቀፍ ግንኙነት ተማሪም ስለሆንኩ ነው። አንድ አይታችሁ ከሆነ የዲፕሎማት መኪናዎች አንዳንዴ ባንዲራ ይኖራቸዋል፣ አንዳንዴ አይኖራቸው ማለት ባንዲራ ያቸው መኪና ባንዲራዋን ሰቅላ ስትሄድ አምባሳደሩ እዛ ውስጥ አለ ማለት ነው። የአገር ኢትዮጵያ ባንዲራ ከተሰቀለ ኢትዮጵያ አሜሪካ ውስጥ እየተንቀሳቀሰች ነው ማለት ነው። ይህንን ትልቅ መልእክት ይዞ የሚሄድ ሰው አንድ ጋዜጠኛ፣ CNN ጋዜጠኛ አምባሳደር ፍጹም አረጋ ጠርተውት አልችልም ነው እኮ ያለው የኢትዮጵያን ጉዳይ ለማስረዳት ለምኖ መምጣት ያለበት ማለት ይሄ ምንድነው? ዲፕሎማሲያችን ወድቋል ማለት ነው። ሲጀመር እንደኛ አይነት ሀገር ትልልቅ ዲፕሎማሲ የማሳመን ችሎታ ያላቸው በአፄ ምኒልክ ጊዜ የነበረን ዲፕሎማሲ ግንኙነት ይኸው በአፄ ኃይለሥላሴ ጊዜ በጣም ትልቅ ነበር። በጣም ደርግስ ቢሆን በደርግ የነበሩት ዲፕሎማቶች፣ አምባሳደሮች ዓለምን እኮ በዛ ያው በደርግ ጊዜ እኮ በጣም ትልቅ ዲፕሎማቶች ነበሩን ዓለምን ማሳመን የሚችሉ ወጥተው። ስለዚህ በዛ ላይ መሰራት አለበት። አሁን መካሰስ ሳይሆን already ያለፈው አሁን አልፏል አይደል? እንመልሰዋለን አንመልሰው ግን እናሻሽለዋለን። ትምህርት ይሆነናል ይሄ አሁን። ስለዚህ እዚህ ጋር የጎደለ ነገር አለ፣ በትምህርት ቤት እናስተምራለን። አምባሳደር አመራረጥ ኢትዮጵያዊን መሰረት አድርገን እንሄዳለን። ከተቃዋሚውም ሊሆን ይችላል፣ ከራሳቸው ከፓርቲ አባላትም ሊሆን ይችላል። ግን ምንድነው አምባሳደርነት ከመሄዳቸው በፊት፣ አምባሳደር ከመሾሙ በፊት እኔ propose ማድረገው minimum እጩ አምባሳደሮች እዚህ ሀገር ላይ በደንብ በበቁና በአወቁ ሰዎች ስልጠና ከዓመት ያላነሰ መሰጠት አለበት። ቋንቋ መማር አለባቸው። የማስረዳት ችሎታ ያስፈልጋል። እነዚህን አድርገህ ስትልካቸው ኢትዮጵያን ልካሃል ማለት ነው። በዓለም ዋና ስራቸው እኮ ሽቶ አምጥቶ መሸጥ አይደለም። አምባሳደሮች ዋና ስራቸው ኮት ምናምን እዚህ መነገድ አይደለም። ዋና ስራቸው እኮ ትልልቅ ኢንቨስተሮችን ወደ ኢትዮጵያ ማምጣት፣ ትልልቅ የኢትዮጵያን አጀንዳ ባህልን ማስተዋወቅ፣ ኢትዮጵያን ባሉበት ሀገር ጭንቅላት መቅረጽ እና ኢትዮጵያን ትልቅ አግዝፎ ማሳየት ነው ስራቸው እና በዛ ላይ ብንሰራ የተሻለ እንትን እናገኛለን ከማለት ነው።
ትንሽ ነገር ለመናገር ስለ team work፣ ዲፕሎማሲ team work ነው። በተናጠል የትም አይደረስም። በተናጠል አንድ ተናጋሪ የፈለገውን ቢናገር መልስ ያገኛል። ከዚህ የሚረዳው ይፈልጋል። በምን አይነት መንገድ ነው የምትረዳው? ምን ስታደርግ ነው የምትረዳው? መቼ ነው የምትረዳው? ምን ቃል ስትናገር ነው የምትረዳው? Team work ነው። ይህንን ብዙ ሰው ግልጽ ሊሆንለት በሚችል መንገድ ላብራራ። የብራዚል ቡድን ቅድም እግር ኳስ ተነሳ። የብራዚል ቡድን አንድ ወቅት ሶስት ዋንጫ አከታትሎ በልቷል። የብራዚል ቡድን በአንድ ወቅት 7-1 ተሸንፏል። ብራዚል ሶስት ዋንጫ አከታትላ በበላችበት ጊዜ የሚታወቀው ማን ነበረ? ፔሌ ነው። በአሁኑ 7-1 ስትሸነፍ የሚታወቀው ማን ነበር? ኔይማር ነው። በፔሌ ጊዜ ፔሌ ብቻውን አልነበረም። ቶስታኦ ነበረ፣ ጀርዚኖ ነበረ፣ ሪቨሊኖ ነበረ። እነዚህ ናቸው 18 ውስጥ ገብተው ደርምሰው የሚገቡት።
ኔማር ብቻውን ነበረ። ወዲህ ይሮጣል፣ ወዲህ ይሮጣል፣ እንደ ሸማኔ መወርወሪያ ባዶ ሆነ። መጨረሻ ላይ ነጭ ላባላበው 7-1 ተሸንፈው ወጡ። Team work ይፈልጋል። የአንድ ሰው ሩጫ፣ የአንድ ሰው የተለየ መሆን፣ የአንድ ሰው outshine ማድረግ በዲፕሎማሲ አይሰራም። በጋራ በዚያ ዘመን የኢትዮጵያ ችግር ምንድን ነው? እነማን ናቸው ያንን የኢትዮጵያ ችግር የፈጠሩት? እነማንን ነው ያሳመኑት? ያንን reverse ለማድረግ በጋራ የምትሰራው ስራ የት መሄድ አለበት? ምን መናገር አለበት? ያ የምትናገርለት ሰው የምትናገረው ሰው ምንድነው የገባው? ምንድነው ያልገባው? ምንድነው ሊገባው የሚገባው? ይሄንን ተንትነህ መሄድ አለብህ። አንድ ሰው ብቻ ሳይሆን በብዛት በቡድን ይሄ ነው መሆን ያለበት። Team work ያስፈልጋል።
እንደው እዚሁ ላይ ወደ መቋጫ ሀሳባችንም እየመጣን ስለሆነ ከዚህ በኋላ ምንድን ነው የሚሆነው? የአሜሪካና የኢትዮጵያ ይሄ ዲፕሎማሲውም አለ፣ የህዝብ ለህዝብ ግንኙነቱም አሉ፣ ሌሎችም ነገሮች አሉ። ምንድን ነው የሚሆነው መንገዳችን?
ምን scenario ን ነው የምጠይቀን? Scenario እኛ ባልፈለግነው መንገድ ሊሄድ ይችላል። የእኛ አቅጣጫ መቀየር አለበት። የእኛ አቅጣጫ አሜሪካ ሌላውን አውሮፓ ሀገሮች አስተባብሮ እኛ ላይ ተጽዕኖ ሊያሳድር ይችላል። አቅም አለው፣ አቅም አለው። ምን ታመጣለህ የሚባል ሀገር አይደለም። ያመጣል ይችላል። የከፈልንበትን እኮ ገንዘብ የከፈልንበትን የጦር መሳሪያ እኮ አልሰጣችሁም ያለን መንግስት ነው። በማንኛውም ጊዜ ሊያቆመው ይችላል። ባለፈው ዓመት እኮ 923 ሚሊየን USD ሰጥቶናል። 1 ቢሊየን ማለት ነው። 1 ቢሊየን ዶላር፣ 1 ቢሊየን ዶላር ማለት 42 43 ቢሊየን ብር ነው።
ያው እሷም ታግዳ ከዛ የተለቀቀችው።
አዎ፣ ልብ በል፣ ይሄን ቢያግድ ይጎዳናል። ምክንያቱም እንትናችን ውስጥ ገብቷል፣ በጀታችን ውስጥ ገብቷል። Some percent በጀታችንን ሰርስሮ ገብቷል። ልክ እንደ ፑቲን እንደ ነጭ ጋዝ ይሄ ማነው የተፈጥሮ ጋዝ እንደለቀቀው ይሄኛውም የሆነ ነገር ገብቷል። ዞር በል አይባልም። የሰለጠነ ዲፕሎማሲ መጠቀም አለብን። በጣም የሰለጠነ መንገድ ለማሳመን የምንችልበትን እውነታ ይዘናል። እኛ እኮ አሁን እውነትን ለመፍጠር የምናደርገው ምንም ስራ የለብንም። እውነቱ አለ። እውነቱ ምንድን ነው? ወንዙ የራሳችን ነው። እውነቱ ምንድን ነው? ተርባይን መጥቶ ነው የሚሄደው። እውነቱ ምንድን ነው? ውሃ አይጎልባቸውም። ይህንን ማሳመን የምንችልበትን መንገድ ፊት ለፊት ብቻ ሳይሆን የጎንዮሽን መንገድ በመሄድ በማንኛውም አቅጣጫ ሌሎች አገሮችን በማሳመን በተሻለ መንገድ በሰለጠነ መንገድ ነው መሄድ ያለብን። ምን ታመጣላችሁ አይሆንም። አቅማችንን ማወቅ አለብን። ድህነታችንን ይዘን መኖር እንችላለን። ልክ ነው። ድሃ ቆራጥ ነው። ግን ድህነት ቆራጥ ያደርግሃል። ድህነትህን ግን ተላብሰህ ትኖራለህ። ይሄ አሁን ዘመኑ የሚፈቅደው አካሄድ አይደለም። ስለዚህ የኢትዮጵያ መንግስት አሁን ያለውን ዲፕሎማሲ በለሰለሰ መንገድ ካልወሰደውና እነዛን ሊያሳምን የሚችልበትን መንገድ በማንኛውም መንገድ ተጠቅሞ ካልሄደ በስተቀር scenario የሚያሳየው ምንድን ነው? ጫና ነው። ጫናው ማዕቀብ ነው። ማዕቀቡ ያው ሁሉም የራሳቸውን ይሰራሉ። ከዛ በኋላ ኢትዮጵያ ውስጥ እንትን ነው የሚፈጠረው። መጨረሻ ላይ የ economic crisis ነው የሚፈጠረው። የ economic crisis ኡ ደግሞ አሁን እስካሁን ድረስ ያየነው አለ የመጋሸብ ነገር። ያ ነገር እየጨመረ ከሄደ ህዝብ ነው የሚጎዳው። ስለዚህ በጣም የሰለጠነ መንገድ መሄድ አለብን። ሌሎች ዓለም ኃይሎችን፣ ጠንካራ ሀገሮችን፣ ትላልቅ ሀገሮችን ልናሳምን የምንችልበትን መንገድ ሁሉ አሟጠን መጠቀም አለብን። ለዚህ የተሟላ ስትራቴጂ መንደፍ ያስፈልጋል።
ኢንጂነር፣ መቋጫ ሀሳብ።
እኔ ምንድን ነው አሁን አሜሪካ የጠየቀችው ጥያቄ ያ ከተፈጸመ በኋላ አሜሪካ ሀሳቧን ታነሳለች የሚለው ለእኔ ጥያቄ ነው። እኔ ብዙ ባጠናኋቸው ነገሮች የጠየቀችው ጥያቄ ቀላል ነው። ተነጋገሩና ተስማሙና እርስ በርስ ተስማሙ ነው።
የተኩስ አቁም፣ አስቸኳይ የተኩስ አቁም ይላል። እንግዲህ ይሄ እሱ ራሱ ጥያቄ አለው። በእርግጥም
አሁን እኔ እንደ አንድ እንትን ስለዛ ስለ ተኩሱ ስለምን ሳይሆን ግን ምንድን ነው ሲጀመር አሁን እኛ እንታረቅ የታኮስንም ከሆነ አቁመን ውይይት አድርገን ብንታረቅ፣ ለአንዳንድ ሰው እርቅ የሚመስለው ታረቅ ማለት ወንጀለኛ በቃ ሁሉ ነፃ ወጣ ማለት አይደለም። ስትታረቅ ወንጀለኛው ይመጣል። አንተ ጫካ ውስጥ መፈለግ አይጠበቅብህም፣ ራሱ ይመጣልሃል። ከዛ የህዝብን ሰላም ታስጠብቃለህ ነው። እኔ ሁለት ነገር ብቻ መናገር እፈልጋለሁ፣ የቻይናንና የኮሪያን። ቻይና በጣም ችግር በገጠማት ጊዜ፣ በጣም ችግር ገጥሟት ረሃብ በነበረ ጊዜ ብዙ ሀገራት በመርከብ ስንዴ ሞልተው ወደ ሀገሯ ሊልኩ ሲሉ አንድም ስንዴ እንዳይመጣ በማለት ያገደችበት ታሪክ የዛሬዋ ቻይና የደረሰችበት መነሻ ነጥብ ነው። ስለዚህ ብዙ ጊዜ ይሄ አሁን ልመና፣ እኔ አሁን ለምሳሌ አንተ እኔ ማስተዳድር ቢሆን ጧት ጧት 200 ብር 300 ብር የሰጠው ከሆነ በእርግጠኝነት የሆነ ቀን ሳኮርፍ ትደነግጣለህ። ለምን 300 ብር ስለምታጣ ማለት ነው። እና ያን ነገር የሆነ ቦታ ላይ መቆም መቻል አለበት። አሁን ዲፕሎማሲው እንዳለ ሆኖ ማለት ነው። እንደነገርኩህ ተሰብስበን ስንታረቅ መታረቃችን የሚያስደስታት ከሆነ እንታረቃለን። መንግስት ያንን ቢወስድ ደስ ይለኛል። የኮሪያ ደግሞ ኮሪያውያን ምን አደረጉ መሰለህ? አጭር ነች። ኮሪያውያን እንደዚህ እንደኛ አገሩ በጣም ውድቀት ላይ ደረሰበትና መሪው ህዝቡን ሰበሰበና በቃ እኔ አገሩን መምራት አልቻልኩም፣ የጀርመን ዕዳ ነበረበት። ጀርመን አገራችን ልትወስድብን ነው። እኔ ደግሞ በመሪነት ሆኜ ጀርመን ሀገራችን ልትወስድ አልፈልግምና አገራችሁን ተረከቡኝ አለ። በቅንነት ማለት ነው። ህዝቡ ምንድን ነው ያደረገው? ወዲያውኑ ተሰብስቦ ወሰነ። የጆሮ ጉትቻውን፣ የጣት ቀለበቱን፣ የአንገት ሐብሉን አምጥቶ ቀጥታ ለሀገሩ ሰጠ። በሙሉ ተሽጦ የጀርመን ዕዳ ተከፈለ። ከዛ በኋላ እያንዳንዱ ኮሪያዊ ምን አለ መሰለህ፣ እያንዳንዳችን ጎመንም ይሁን ምን ድንችም ይሁን ተክለን መንግስት ኢኮኖሚውን ለማሳደግ ይስራ፣ እኛ ራሳችንን እንቻል ተባለና እያንዳንዱ ኮሪያዊ ራሱን መቻል ጀመረ። ከዛ ኮሪያ ተነስታ ዛሬ ጀርመንና ኮሪያን ስትመለከት በብቃትና በልምድ ጠንካራ እቃዎችን በማምረት ጀርመን ልትበልጥ ትችላለች። በቴክኖሎጂ ግን ዛሬ ኮሪያ ያለበት ቀላል አይደለም። ስለዚህ ይህንንም angle እንድናየው፣ ኢትዮጵያውያን ሁልጊዜ አሜሪካ ብር ስለምትሰጠን፣ ጀርመን ብር ስለምትሰጠን መቼ ነው የምንወጣው፣ መቼ ነው የማይሰጡን የሚል እልህ ደግሞ ሊኖረን ይገባል። ለዚህ ደግሞ ትልቁ ሚና ያለው መንግስት እጅ ነው። አንገፋፋ። ሁላችንም አንድ ሀገር ነው ያለን። እኔ ለምሳሌ ጠቅላይ ሚኒስትሩ ቤተ መንግስት ነው ያሉት፣ እኔ እዚህ ቤቴ ነው ያለሁት። ልዩነታችን እሳቸው እዛ መሆኑን እኔ እዚህ ቤቴ መሆን ነው እንጂ በኢትዮጵያዊነት አንለያይም አይደል? ስለዚህ ሁላችንም እንቅረብና ሀሳብ እናዋጣና ይችን ሀገር ወደፊት እንውሰዳት። ያኔ አንተ የምትለው ነገር በሙሉ ያድጋል። ስለዚህ አሜሪካንን አሁን ባለው ሁኔታ የጠየቀችውን ታረቁ የሚለውን ብንታረቅ፣ ብንነጋገር፣ ከማን ጋር ነው የምንነጋገረው የሚል ነገር አይሰራም። በቃ ከማንም ጋር እንነጋገር። ከእግረ መንገዱን ግን እኛ ከእንደዚህ ያለ ሰዎች ከሚስት ጋር ታረቅ አለበለዚያ በጥፊ ነው የሚለኝ ጎረቤት እንዴት ነው የምወጣው የሚለው ደግሞ ማሰብ መቻል ያስፈልጋል ማለት ነው። አመሰግናለሁ።
በጣም እናመሰግናለን አክብራችሁን ስለመጣችሁ። እንግዲህ በቀጣይ ደግሞ የምንገናኝባቸው በርካታ ሀሳቦች ይኖራሉ። ይሄኛውም ሀሳብ በእርግጥ እንዲህ በቀላሉ የሚያልቅ አይደለም። በዚህ ሰዓት ብቻ የምንቋጨው አይደለም። የምርጫው ጉዳይ አለ። የድህረና የቅድመ ምርጫውና ድህረ ምርጫው ሀሳብ አለ። እሱ ላይም እንደምንገናኝ ቃላችሁን ትሰጡኛላችሁ። በጣም አመሰግናለሁኝ አቶ ደረጀ ተክሌ እንዲሁም ኢንጂነር ዘለቀ ረዲ አክብራችሁን ስለመጣችሁ ሀሳቦቻችሁን ስላካፍላችሁን ከልብ እናመሰግናለን። ወደ ተመልካቾች በሀገር ጉዳይ ስለ ሀገር በሀገር ልጅ አንደበት የተወያየንበት ሀሳብ ያንሸራሸርንበት የናሁ ወቅታዊ ሰዓታችን ይህን ይመስል ነበረ። የአልፋላሽ ሀገር ከመላ የምስል ቀረጻ፣ የምስል ቅንብርና የስርጭት ክፍል ባልደረቦች ጋር በመሆን የወቅታዊ ሰዓቱን እየመራሁኝ ቆይታ አድርጌያለሁኝ። የምትወዳቸው የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። ቸር ጊዜ።